ዩናይትድ ስቴትስ ውስጥ ሁለቱ ፓርቲዎች በዋናነት ሀገሪቷን እየተፈራረቁ ይመሯታል። እነዚህ ዋና ዋና ፓርቲዎች ዲሞክራቶችና ሪፐብሊካኖች ሲሆኑ ሁለቱም በዋናነት አሜሪካንን ያስቀድማሉ ተብለው ይታሰባሉ። ይህንንም በተለያዩ ጊዜያት አሳይተዋል ተብሎ ይታመናል።
Will you shut up, man?
Who is your Listen, China ate your lunch, Joe.
You're the worst president America has ever had. Come on.
Hey, Joe, let me
ሰሞነኛው የአሜሪካ ፖለቲካ ትኩሳት እንኳንስ ዘንቦብሽ አይነት ሆኗል። ትራምፕ የአሜሪካን ፍትህ ቢሮ ከሰውታል። በዲሞክራቶችና በሪፐብሊካን መካከል የተነሳው ከፍተኛ ውዝግብ ወደ ህዝቡ ወርዶ የኤፍቢአይን ቢሮ ጥሶ እስከ መግባት የደረሱ ነገሮችም እስከ መፈጸም ደርሷል። ያለ ህግ አግባብ ቤታቸው ተበርብሮባቸዋል የተባሉት ትራምፕ ደጋፊዎቻቸውን ፍራቻም ፍትህ ቢሮው ያልተለመዱ መግለጫዎችን እስከ ማውጣት ደርሷል። በስፋት እንመለከተዋለን። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደጋፊዎች አማካኝነት በካፒታል ሂል የተፈጸመውን ቀውስ መነሻ በማድረግም በሀገሪቱ በቀጣይ ከሚካሄደው ፕሬዝዳንታዊ ምርጫ ውጤት ጋር በተያያዘ ሀገራቸው ግጭት ልታስተናግድ እንደምትችል ስጋት እንዳላቸው በርካታ አሜሪካውያን ገልጸው ነበር። በጉዳዩ ላይ በወቅቱ ከተሰበሰበው ድምፅ መካከል 2/3 ወይም 62% የሚሆኑት አሜሪካውያን የስጋትና ፍራቻ እንዳላቸው መግለጻቸውን የኒውስዊክ እና ዴይሊ ሳባህ መረጃ አመላክተውም ነበር። ይህ ከፍተኛ የሆነ አለመተማመንና ቅሬታም ነበር። እንደ አውሮፓውያን አቆጣጠር በ2022 በሀገራቸው ዲሞክራሲ ኩራት ይሰማቸው የነበሩ 90% አሜሪካውያን እንደነበሩ ያስታወሰው መረጃው፣ አሁን ላይ በሀገሪቱ እየተከሰቱ ባሉ ቀውሶች ምክንያት ይህ አሃዝ ወደ 54% ማሽቆልቆሉን የሜሪላንድ ዩኒቨርሲቲ የዳሰሳ ጥናት ውጤት አሳይቶም ነበር። ምርጫውን ተከትሎ ሊፈጠር የሚችለውን ቀውስ በተመለከተ 82% ዲሞክራቶችና 67% ሪፐብሊካን እንደማይደግፉት ጥናቱ አመላክቷል። ታዲያ ይህን ጥናት በማየት ምንም እንኳን የተፈራውን ያህል ከምርጫው በኋላ ችግር ባይከሰትም ሁኔታው ዛሬ ድረስ የአሜሪካ ፖለቲካ ትኩሳት ሆኖ ቀጥሏል። በጠባብ ድምፅ ስልጣናቸውን ያጡት ትራምፕ በርካታ ድጋፍ ያጡ ቢመስሉም ፓርቲያቸው መልሶ ከፍተኛውን የመወሰኛ ምክር ቤት ግማሹን ሊይዝ በቅቷል። የጆ ባይደን ተቀባይነት ይበልጥ እየወረደና እያሽቆለቆለ መምጣት ደግሞ የትራምፕን ተስፋ መልሶ በማለምለሙ በሚቀጥለው ምርጫ የመወዳደር ፍላጎታቸውንም አሳይተዋል። ይህ ታዲያ መልሶ የአሜሪካንን ፖለቲከኞች የተለያዩ እርምጃ ውስጥ የከተተ መስሏል። ለዚህ መልሶ ፖለቲካዊ መቃወስ ውስጥ መግባት ምክንያት የሆነው ጉዳይ ከሳምንታት በፊት በትራምፕ መኖሪያ ቤት ድንገተኛ ብርበራ መካሄዱ ነው። አስቀድሞ ደግሞ ከካፒቶል ሂል ረብሻ ጋር በተያያዘም ትራምፕን ኃላፊነት አለባቸው በማለት ፍርድ ቤት መቆማቸውም የሚታወስ ነው። ይህ ሲታከልበት ጉዳዩን አክፍቶታል። አንዳንድ ስሜታዊ የትራምፕ ደጋፊዎች እንደገና እርምጃዎችንም እስከ መውሰድ ደርሰዋል። ኤፍቢአይን ጥሶ እስከ መግባት የደረሰ አደገኛ እርምጃ። አሁን ትራምፕ እየደረሰባቸው ያለውን ምርመራ ተከትሎ ራሳቸው ክስ መስርተዋል። የአሜሪካ ፍትህ ሚኒስተር ላይ ክሱን የመሰረቱት ኤፍቢአይ የወንጀል ምርመራ ቢሮ አላግባብ ዶናልድ ትራምፕ ቤት ፍተሻ አድርጎ ሰነዶችን በጉልበት ወስዷል በሚል ነው። ፍሎሪዳ የሚገኘው የትራምፕ ቅንጡ ማሮሎጎ መኖሪያ ቤት በፖሊስ ድንገተኛ ወረራና ብርበራ የተደረገበት በቅርቡ ነበር። ብርበራውን ተከትሎ በአሜሪካ ከፍተኛ የፖለቲካ ክርክር ትኩሳት ተቀስቅሷል። በዲሞክራቶችና በሪፐብሊካኖች መካከልም ለተጋጋለ ፖለቲካዊ ሙግትም በር ከፍቷል። ይህን የፖሊስ ብርበራ ተከትሎ የአሜሪካ ፍትህ መስሪያ ቤት ከፍተኛ የሀገር ሚስጥር የነበሩና ትራምፕ መኖሪያ ቤት መቀመጥ ያልነበረባቸው የተባሉ ጥብቅ ሰነዶችን ማግኘቱን ይፋ አድርጓል። ለወትሮ በእንዲህ ያለ ጊዜ የምርመራ ቢሮ ከፍርድ ቤት የብርበራ ፍቃድ ካገኘ በኋላ በብርበራ ስለተገኙ ሰነዶች ምንነት ምርመራ ሳይጠናቀቅ ይፋ አያደርግም። በሚስጥር የሚያዝ ጉዳይ ነው። ሆኖም በፍትህ መስሪያ ቤቱ ከዚህ በፊት በዚህ ልክ አይቶት በማያውቀው መልኩ የደረሰውን ህዝባዊ ትችት ለማርገብ ሲል የዚህ መስሪያ ቤት አለቃ በብርበራው የተገኙ ሰነዶችን ይዘት በደምሳሳው ምን እንደሆኑ ፍንጭ ለመስጠት ተገደው ነበር። ብርበራው የተካሄደውም እንዲሁ በግል ፍላጎት ሳይሆን ህጋዊ የፍርድ ቤት ማዘዣን በመያዝ እንደሆነም ለአሜሪካ ህዝብ ለማስረዳት ጥረዋል። የትራምፕ ደጋፊዎች ግን ፈጽሞ የማይቀበሉት ሆኗል። ይህ ብርበራ የትራምፕን ፖለቲካዊ ቁመና ለመጉዳት የታለመ ነው ባይ ናቸው። በዲሞክራቶች የተጎነጎነ የመጥለፊያ ፖለቲካዊ ሴራ እንደሆነም ያምናሉ። የትራምፕ ጠበቆች አሁን ዳኞችን እየጠየቁ ያሉት ያልተገባና ሕግን ያልተከተለ ያሉትን የፍትህ ቢሮ ምርመራ ሀይ እንዲባልላቸው ነው። ነገሩ ከባድ መዘዝን የሚያስከትል መሆኑ ደግሞ ትራምፕንና ጠበቆቹን አሳስቧል። ምናልባትም ትራምፕ ጥፋተኛ ሆነው ከተገኙ የሀገር ሚስጥርን በእንዝላልነት በግል መኖሪያ ቤታቸው በመያዝ ክስ ሊመሰረትባቸው ይችላል። የሚገርመው አንድ የአሜሪካ ፕሬዝዳንት ስልጣን ከለቀቀ በኋላ እንዲህ ያሉ ከፍ ያሉ የሀገር ሚስጥር የያዙ ሰነዶችን ማስረከብ ያለበት ለብሔራዊ መዛግብት ቢሮ ነው። ይህም በመሆኑ ትራምፕ እነዚህ ጥቂቶች ብቻ ማየት የሚፈቀድላቸውን ሰነዶች ከነጩ ቤተ መንግስት ወደ ፍሎሪዳ መኖሪያ ቤታቸው መውሰዳቸው ከተረጋገጠ ወደ ዘብጥያ መውረዳቸው አይቀሬም ይሆን ይሆናል። ትራምፕ እነዚህ ሰነዶችን በተመለከተ ሲናገሩ ከጥብቅ ሚስጥራዊ ሰነድነት የወጡ ናቸው፣ እኔንም ሊያስጠይቀኝ አይችልም ብለዋል። አሁን የትራምፕ ጠበቆች ለፍሎሪዳ ፍርድ ቤት ባቀረቡት የ27 ገጽ ክስ የአሜሪካ ምርመራ ቢሮ ትራምፕ ወደፊት ለአሜሪካ ፕሬዝዳንትነት በድጋሚ እንዳይወዳደሩ ለማድረግ የሸረበው ሴራ ስለሆነ ሰነዶቹን አሁኑኑ ይመልስ፣ ምርመራውን ዛሬ ነገ ሳይል ያቁምልን ሲሉ ጠይቀዋል። የትራምፕ ነገረ ፈጂ ከሆኑት ጎምቱ ጠበቆች መካከል አንዱ የሆኑት ሰው ደግሞ ይህን ሴራ የተሞላበት አካሄድ ሌላ ከደሙ ንጹሕ የሆነ ሰው ያጣራልን በማለት አቤቱታቸውን ያቀረቡ ሲሆን፣ የፍትህ ቢሮው ደግሞ ለደረሰበት ለዚህ የክስ ፋይል በጥቂቱ ሲናገር አቃቢ ሕግ በትራምፕ ላይ ስለተነሳው ምርመራ እንዲያውቅና ተገቢውን ማሳወቅም እንደሚሰራ ተናግረዋል። የአሜሪካ ፍትህ ቢሮ ቃል አቀባይ የሆኑት ሰው የማሮላጎው የትራምፕ ቅንጡ ቤት ፍተሻ ሕጋዊ መስመርን የተከተለ የፍርድ ቤትም ፍቃድ ከተያዘ በኋላ የተካሄደ ነው ሲሉም አብራርተዋል። ባለፈው ሰኞ ኒውዮርክ ታይምስ ጋዜጣ የምርመራ ቢሮው ከትራምፕ የፍሎሪዳ ቤታቸው የወሰዳቸውን 300 ሰነዶች አበጥሮ እየመረመረ እንደሆነ ዘግቦ ነበር። በእርግጥ በሰውየው ቤት ተገኙ የተባሉት ሰነዶች እጅግ ሚስጥራዊ የሚባሉ ናቸው። ከብሔራዊ ደህንነት ቢሮ፣ ከሲአይኤ የስለላ ቢሮና ከብሔራዊ የምርመራ ቢሮ ጋር የተገናኙና ከፍ ያለ የሀገር ሚስጥራትን የያዙ እንደሆኑ አመላክቷል። ሊነገር አይገባውም በተባለ መግለጫቸው ላይ እንዳሰሙት ከዚህ ጉዳይ ጀርባ የሚነሳው ሌላው ጥያቄ በትራምፕ መኖሪያ ቤት ብርበራው እንዲደረግ ለምርመራ ቢሮ ፍቃድ ያተሙት ዳኛ በምን አግባብ ይህን ሊፈቅዱ እንደቻሉ፣ በምንስ ጠርጥረዋቸው ለሚለው ጥያቄ ይፋ የተደረገ ነገር የለም። ሌላው ጉዳዩን አጠያያቂ የሚያደርገው አንድ የአሜሪካ የቀድሞ ፕሬዝዳንት በእንዲህ አይነት መልኩ በመኖሪያ ቤቱ በወንጀል ተጠርጥሮ ብርበራ ሲካሄድበት ዶናልድ ትራምፕ በታሪክ የመጀመሪያው መሆናቸው ነው። በአሜሪካ መሪዎች ታሪክ አነጋጋሪ እንደሆኑ የሚነገርላቸው ትራምፕ በተለያዩ ፖሊሲ አፈጻጸማቸውና አቋማቸው ከጆ ባይደንና ዲሞክራቶች ይለያሉ። በተለይ በዚህ ዓለም በሁለት ግዙፍ ጎራዎች በተከፋፈለችበት ጊዜ የአሜሪካን ጥቅም በምን መንገድ እናስከብር የሚለው የውስጥ ፍትጊያ እንደተጠበቀ ሆኖ በአንዳንድ አሜሪካኖች ዘንድ አሜሪካ ጥሩ መሪ አላገኘችም የሚለው አቋም በስፋት እየተንጸባረቀ ይገኛል። አሜሪካ ውስጥ በመሳሪያዎች ጥቃት የሚሞቱ በሺዎች የሚቆጠሩ ሰዎች ሳሉ በዋጋ ግሽበትና በነዳጅ እጥረት የሚንገላታ ሕዝብ ይዘን በቢሊዮን ዶላር ገንዘብ ለዩክሬን ጦርነት መስጠታችን ልክ አይደለም ብለው የሚያምኑት ትራምፕ በልዩ ልዩ ፖሊሲያቸው አካሄድ ምክንያት ተቀባይነት ያጡትን ጆ ባይደንን ገልብጠው ምናልባትም መልሰው መንበራቸውን ሊወስዱባቸው ይችላል የሚለው ግምት አይሏል። የጆ ባይደን በተለያዩ መንገዶች ነጥብ መጣል መሀል ላይ ያሉትን ድምፅ ሰጪዎች መልሶ ወደ ትራምፕ ያመጣል የሚለው ግምት በማየሉ እንዲሁም አሁን ያለውን የአሜሪካን ዓለም አቀፍ ብሎም ሀገር አቀፍ አቋም ያስቀይረዋል ብለው በማሰባቸው ትራምፕን ዘብጥያ ለማውረድና ከውድድሩ ገለል ለማድረግ በዲሞክራቶች ሴራ እየተሸረበ ነው የሚለው ግምት አሁን ከግምትም በላይ መሆን ጀምሯል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። በመሰናዶ ላይ ምን ሀሳብ አስተያየት አላችሁ? መሰናዶን ከወደዳችሁት like፣ መሰል መሰናዶ እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።